ኢትዮጵያና ሱዳን፣ ሐረሪ ክልልና የሕክምና ቁሳቁስ፣ የዓለም ጤና ድርጅትና የአእምሮ ጤና፣ ሩሲያና አሜሪካ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በዓለማችን እየተከሰቱ ያሉ ግጭቶችና ተላላፊ በሽታዎች በታዳጊ ሀገሮች ላይ የሚያደርሱት አሉታዊ ተጽዕኖ ከዕለት ወደ ዕለት እየባሰ መምጣቱ ይታወቃል። በዚህም ሕዝቦች ላይ የሚደርሰው የኑሮ ውድነት ለመቋቋም አስቸጋሪ ሆኗል። በቅርቡ በሀገራችን የታየው የነዳጅ ጭማሪን ለአብነት ብናነሳው እንኳን እሱን ተከትሎ ምግብና ምግብ ነክ ያልሆኑ የፍጆታ ዕቃዎች ከፍተኛ ዋጋ ጭማሪ እያሳዩ ይገኛሉ። በዚህም ዝቅተኛ የኑሮ ደረጃ ላይ የሚገኙትን ማህበረሰቦች በልቶ ለማደር ፈተና ሆኗልና የሚመለከታቸው አካላት ዘላቂ መፍትሄ በማቅረብ ሕዝባቸውን ሊታደጉት ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገሩ ዜና ነው። ኢትዮጵያ ከጫፍ እስከ ጫፍ አቋርጦ ወደ ደቡብ ሱዳን የሚያልፍ የፋይበር ኦፕቲክ መስመር ዝርጋታ ለማድረግ ከስምምነት መድረሷ ተነገረ። ፈቲያ አንዋር ዝርዝር አላት።
የመግባቢያ ስምምነቱ የተደረገው በጅቡቲ መንግስትና በደቡብ ሱዳን መንግስት መካከል መሆኑን ዓለም አቀፍ የሚዲያ ተቋማት ዘግበውታል። የቻይናው ሲጂቲኤን እንዳስነበበው የሁለቱ ሀገራት ባለስልጣናት ካካሄዱት ድርድር በኋላ የፋይበር ኦፕቲክ መስመር ለመዘርጋት የሚያስችላቸውን የመግባቢያ ስምምነት በሳምንቱ መጀመሪያ ለመፈራረም እንደቻሉ ነው። ከጅቡቲ ተነስቶ ኢትዮጵያን አቋርጦ ደቡብ ሱዳን ዋና ከተማ ጁባ ይደርሳል የተባለው የመሬት ውስጥ ዝርጋታ ምን ያህል ኪሎ ሜትሮችን እንደሚሸፍን በመረጃው አልተካተተም። እንደ ኢትዮጵያ ወደብ የሌላት ደቡብ ሱዳን የፋይበር ኦፕቲክ ዝርጋታው እጅግ ይጠቅማታል ማለታቸውን የሀገሪቱ የኢንፎርሜሽን ቴክኖሎጂ ኮሚኒኬሽንና የፖስታ አገልግሎት ሚኒስቴር መስሪያ ቤት አሳውቋል። በጅቡቲ ከፍተኛ ባለስልጣናትና ከደቡብ ሱዳን የኢንፎርሜሽን ሚኒስቴር መካከል የተፈረመው የመግባቢያ ሰነድ ለቀጣይ ስራዎች በር የሚከፍት ነው ተብሎለታል። የባለሙያዎች ስብስብን የያዘ ኮሚቴ ከሁለቱም አገር ዜጎች ተዋቅሮ ባለሙያዎቹ ስራ እንዲጀምሩ ያደርጋል የተባለለት የመግባቢያ ሰነድ በቀጣይ ስለሚኖሩ ቴክኒካዊ ጉዳዮች ለመስራትና አጠቃላይ ስምምነት ለማድረግ የሚያግዝ ነውም ተብሏል። የደቡብ ሱዳን የኢንፎርሜሽን ሚኒስቴር መስሪያ ቤትን ዋቢ አድርጎ መረጃውን ይፋ ያደረገው የዜና አውታሩ ከደቡብ ሱዳን የኢንፎርሜሽን ሚኒስተር ከሆኑት ሚካኤል ማኩይ ጋር ስምምነቱን የፈረሙት የጅቡቲ ባለስልጣናት እንደሆኑ ቢናገርም ረጅም ርቀት አቋርጧት ስለሚያልፈው ኢትዮጵያ ግን ምንም የተባለ ነገር የለም። ከኢትዮጵያ ባለስልጣናት ጋር ስምምነት ስለመደረጉም ይሁን በየት በየት እንደሚያልፍ ስለመታወቁ በዘገባው ላይ ባይካተትም ደቡብ ሱዳን ይህን የፋይበር ኦፕቲክ ዝርጋታ የምታደርገው ብቸኛው እንዳልሆነ ተጠቅሷል። በኬንያ በኩልም ሌላ የመስመር ዝርጋታ እንደሚደረግ የተጠቆመ ሲሆን የሀገሪቱን ቀርፋፋ የኢንተርኔት አገልግሎት ለማቀላጠፍና ወጪንም ለመቀነስ ያግዛል መባሉ ተሰምቷል። ስምምነቱ ከ7 ዓመት በፊት የተፈረመውንና ከኬንያ በኩል የሚዘረጋውን የፋይበር ኦፕቲክ መስመር በዓለም ባንክ እርዳታ እንደሚከናወን ያመለከቱት ባለስልጣናቱ ኢትዮጵያን አልፎ የሚዘረጋውን መስመርን ማን እንደሚደግፈውም ሆነ በማን እንደሚከናወን ከማመልከት ተቆጥበዋል ተብሏል። ፕሮጀክቱ የሚተገበርበት ዝርዝር ቴክኒካዊ ጉዳይ ላይ የሚያጠናውና አሁን የሚመሰረተው የባለሙያዎች ቡድን ስምምነት ሲደረስ መረጃው እንደሚወጣም ተጠቁሟል። የኔትወርኩ ዝርጋታ ለደቡብ ሱዳን እጅግ አስፈላጊና ከዓለም ሀገራት ጋር የሚያቆራኛት መሆኑን የተናገሩት ባለስልጣኑ አገራቸው እስካሁን የምታወጣውን ከፍተኛ ወጪ ያስቀርላታል ሲሉ መናገራቸውም ዘኢስት አፍሪካን አስነብቧል። ለዝርጋታው የተያዘው በጀትም ሆነ ኢትዮጵያ በስምምነቱ ላይ ያላት ድርሻም ሆነ ተጠቃሚነት ዙሪያ ምንም የተባለ ነገር የለም። የደቡብ ሱዳን ከፍተኛ ባለስልጣናትን ያካተተ የልዑካን ቡድን በዚሁ ሳምንት በአዲስ አበባ የገባ ሲሆን በገንዘብ ሚኒስቴር ሚኒስትር አህመድ ሽዴ የተመራው የሚኒስትሮች ቡድን እና በደቡብ ሱዳን ምክትል ፕሬዚዳንት ታባን ዴንግ ጋጅ ከተመራው የሚኒስትሮች ቡድን ጋር በሁለቱ ሀገሮች የመሰረተ ልማት አውታሮች ግንባታና አጠቃቀም የጋራ ምክክር ማድረጋቸውን ገንዘብ ሚኒስቴር አስታውቋል። የሁለቱ ሀገራት ከፍተኛ ባለስልጣናት ኢትዮጵያና ደቡብ ሱዳን በመንገድ መሰረተ ልማት፣ በኢነርጂ፣ በቴሌኮሙኒኬሽን፣ በውሃ ላይ ትራንስፖርትና በሌሎች የኢኮኖሚ ዘርፎች ተሳስረው የጋራ ተጠቃሚነታቸውን ወደ ከፍተኛ ደረጃ በሚያሳድጉበት እቅድ ላይ ሰፊ ውይይት አድርገው መግባባት ላይ ደርሰዋል ተብሏል። ይሁን እንጂ ስለ መስመር ዝርጋታው በይፋ የተነገረ ነገር የለም።
ከባድ የግድያ፣ የውንብድናና የዘረፋ ወንጀል ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። ሀቢባ ሐምድላ ተጨማሪ አላት።
ከባድ የግድያ፣ የውንብድናና የዘረፋ ወንጀል ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸው የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮን ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 የጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡን በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይል ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በጅቡቲና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላት የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለውን ባውዛና የጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አንደኛ አብደላ ከድር፣ ሁለተኛ ቦና አያኖ፣ ሶስተኛ ታሪኩ ሲረዋ፣ አራተኛ ቃሲም ገመቹ፣ አምስተኛ ዲታ ካሼ፣ ስድስተኛ መሐመድ አደም፣ ሰባተኛ ጫላ ወንድሙና ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮነን ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪዎችን በማስቆም የአሽከርካሪዎችን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁለት ተጠርጣሪዎች አምነው የወንጀል ቦታውንና የፈጸሙበትን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖችም በሀገር ላይ ግልጽ ጦር ከፍተው ንጹሐንን በጅምላ በመግደል ህዝቡም ስሜት ውስጥ በማስገባት ሀገሪቱን ወደ ለየለት ብጥብጥ እንድታድግ ለማድረግ የሽብር ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነትን ለመፍጠር ሲንቀሳቀሱ እንደነበርም ግብረ ኃይሉ አስረድቷል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይል ብርቱ ክትትልና በህብረተሰቡ መረጃ ሰጪነት ሁሉም የወንጀል ተሳታፊዎች በቁጥጥር ስር መዋላቸውን ገልጾ አዲስ አበባንና ሌሎች የሀገራችን ከተሞችን ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎች ተፈጸሙ ሲባል ተጠርጣሪዎችን በህግ ቁጥጥር ስር የማዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይልም አሳስቧል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወርሃዊ ሪፖርቱን በተመለከተ መግለጫ አውጥቷል። በሪፖርቱም ጠቅላይ ምክር ቤቱ የተለያዩ ስራዎችን እየሰራ እንደሚገኝና ተጠናክሮ መቀጠል ያለበትን በሪፖርቱ ላይ ተጠቅሷል። ዝርዝሩን መሐመድ ኑራሊ ተከታትሎታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው አዲስ team ከተዋቀረበት በኋላ፣ ስራ አስፈጻሚዎች ወደ ስራም ከገቡ በኋላ ሁለተኛው ሪፖርታችን ነው። ወደፊትም ያው በተከታታይ እንደዚሁ አይነት ነገሮችን በየ30 ቀናቱ የሚሰሩትን ስራዎች ለመስራት እንሞክራለን። ከዛ ውጪ ግን ከዛ ባነሰ አስፈላጊ የሆኑ ነገሮች ካሉ በመሀል የምንሰጣቸው መግለጫዎች እንደተጠበቁ ሆነው ማለት ነው። ስለዚህ በእነዚህ በ30 ቀናቶች ተጨማሪ ሁለተኛው ዙር መግለጫ በመሆኑ የስራ እንቅስቃሴዎቹ ሰፊ ናቸው። ነባር ተቋም በመሆኑ፣ በርካታ ችግሮች ያሉበት ተቋም በመሆኑ ያንን ለማስተካከል በርካታ ስራዎች እና በቂ ጊዜ በቂ ሀብት ይፈልጋል ማለት ነው። ስለዚህ አጠር አድርጌ አንኳር አንኳሮቹን ብቻ ለማስቀመጥ ነው መግለጫውን መስጠት ያስፈለገበት ማለት ነው። ስለዚህ የመጀመሪያው ሁሉን አቀፍ የዑለማዎች ህብረት አገር አቀፍ አመቻች ኮሚቴ በጀመረው ስራ መሰረት የዑለማዎችን አንድነት የበለጠ ለማጠናከር እንዲረዳ ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤትና ከፌዴራሉ ጋር በመሆን የአዲስ አበባ ዑለማዎችን በማሰባሰብ ጥናታዊ ጽሁፎችን በማቅረብ የመጀመሪያውን ስብሰባ አድርጓል። በተጨማሪም አገር አቀፍ የዑለማዎች አንድነት የበለጠ እንዲጠናከር ለማድረግ ዝግጅት እየተደረጉ ይኖራሉ። በቀጣይ ሳምንትም ተመሳሳይ ክንውኖች ይኖራሉ ማለት ነው። ሁለተኛው የጠቅላይ ምክር ቤቱ መተዳደሪያ ደንብን በሚመለከት አስፈላጊው ግብአት ተካቶበት ለስራ አስፈጻሚው ለምክር ቤቱ ስራ አስፈጻሚ ቀርቧል። ይህ በውይይት ዳብሮ ወደ ማጽደቁ እንደሚካሄድ ይህንን መግለጽ እንፈልጋለን። እነዚህ መሰረታዊ ሁለት የዚህ ተቋም objective ኦች ናቸው። ከዛ ባሻገር ክልሎችን በተመለከተ ከዚህ በፊት ተደራጅተው የተቀመጡ አሉ። ከመጀመሪያውም ጀምሮ ሳይደራጁም የተቀመጡ ነበሩ። በአጠቃላይ ግን ከዚህ ከለውጡ በኋላ ሪፎርሙ በየክልሎቹ በተገቢ ሁኔታ እንዲከናወን ስራዎች ተሰርተዋል። በርካታ ክልሎች ላይ ይሄ ተጠናቋል ማለት ነው። ስለዚህ የቀሩትም ላይ የተወሰኑ እንቅስቃሴዎች ተደርገዋል። ነገም ከነገ ወዲያም እንደዚሁ ተመሳሳይ ሂደቶች አሉ። More or less አብዛኛውን በቅርብ ጊዜ ውስጥ complete ወይም እንጨርሳለን ብለን እናስባለን። በአራተኛ ደረጃ የተቋሙን የአጭር ጊዜና የረዥም ጊዜ እቅዶችን በተመለከተ ያስቀመጥናቸው ሂደቶች አሉ። ምን ምን መሰራት እንዳለባቸው፣ በተጨማሪ የአመትን በተመለከተ፣ የአመቱን እቅድ በተመለከተ፣ የረዥም ጊዜ እቅድን በሚመለከት ከየመምሪያው የእቅድ ፕላኖች በማካተት ወደ synchronize ወደ ማጠቃለል ውስጥ ገብተናል ማለት ነው። ያው ከነበረው የበጀት ጊዜው ቢዘገይም ባለን ጊዜ ውስጥ ለቀሪው ጊዜያት የምንጠቀምበትን ነገር በዚህ ሁኔታ አመቻችተናል ማለት ነው። ሌላው የተቋሙ ስራ አስፈጻሚ አባላት በተለያዩ ክልሎች ያው ጉብኝት ማድረግም ነበረባቸው እንደ ሁኔታው እየታየ ማለት ነው። እና አዲስ አበባ ውስጥም የተለያዩ ቦታዎችን ጉብኝት በማድረግ ስራዎችን እየተሰሩ ነበረ ማለት ነው። ይሄ እንግዲህ ያው selective በመሆን አስፈላጊ ናቸው ተብሎ የታመኑበት ላይ ትኩረት በመስጠት የተሰሩ ስራዎች ናቸውና ይሄ ወደፊትም እንደ አስፈላጊነቱ እየታየ የሚቀጥል ይሆናል ማለት ነው። ሌላው በዋናው ቢሮ ደረጃ የ office layout ኦች ወይም የቢሮ አቀማመጦችን በሚመለከት በሂደት የምንሰራቸው ስራዎች ስለነበሩ አሁን ባለንበት ሁኔታ ወደ 20% ያህል ስራዎች እንቅስቃሴዎች እየተሰሩ ነው ያሉት። ያው የግድ መነገር ስላለበት ነው። የቀናት እንቅስቃሴ ቢሆንም progress ኡ ማሳየት መቻል አለብን። Completed ሲሆን ደግሞ ወይም ሲያልቅ ይሄንኑ ሪፖርት officially ለሁሉም እናቀርባለን። በሚቀጥለው ወር ውስጥም ደግሞ የደረስንበትን በዚህ ሁኔታ እናሳውቃለን ማለት ነው። የዘንድሮ ሀጅን በሚመለከት ምናልባት ባለፈው ሪፖርት ላይ ስናቀርብ 60% ያህል የዘንድሮን ሁጃጅ ተመላሽ አድርገናል ባለፈው ሪፖርት ላይ። በዘንድሮ አሁን ደግሞ በዚህኛው ወር ውስጥ ተጨማሪ ብዙ እንቅስቃሴዎችን በማድረግ volunteer ኦችንም ከቋሚ ሰራተኞችም ጋር በማካተት ወደ 95% ኡን ያህል ስራዎች complete አድርገናል። እጅግ ጥንቃቄ የሚፈልግ ስራ ስለሆነ አሳሳቢ ነው። ስራው በቅርበት እያየ ነው ስለሆነ ነው። ስለዚህ 95% ያህል ነው የስራው ክንውን የሚታየው። አልፎ አልፎ up and downs የተወሰኑ ነገሮች ሊኖሩት ይችላሉ። ማጣራቶች የሚፈልጉት ነገር ሊኖር ይችላል። እነዛን እያጣራን clear እያደረግን ነው የምንሰራው።
ኢትዮጵያ ያጋጠሟትን ፈተናዎች ለማለፍ በምታደርገው ጥረት ሁሉ የኩባ ድጋፍ ተጠናክሮ እንደሚቀጥል በኢትዮጵያ የኩባ አምባሳደር ሆርጌ ሌፌብሬ ተናግረዋል። መሐመድ ንጉስ አብዱ።
ኢትዮጵያ ያጋጠሟትን ፈተናዎች ለማለፍ በምታደርገው ጥረት ሁሉ የኩባ ድጋፍ ተጠናክሮ እንደሚቀጥል በኢትዮጵያ የኩባ አምባሳደር ሆርጌ ፌብሬ ኒኮላስ ተናግረዋል። የኢትዮ ኩባ የሕዝብ ለሕዝብ ወንድማማችነት መድረክ ትናንት አዲስ አበባ በሚገኘው የኩባ ኤምባሲ ተካሂዷል። በመድረኩም በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ሲሜ፣ በኢትዮጵያ የኩባ አምባሳደር ሆርጌ ፌብሪ ኒኮላስ፣ በውጭ ጉዳይ ሚኒስቴር የአሜሪካና አውሮፓ ጉዳዮች ዳይሬክተር ጄኔራል አምባሳደር እሸቴ ጥላሁን፣ በኩባ የኢትዮጵያ አምባሳደር ገነት ተሾመ እንዲሁም ሌሎች እንግዶችም ተገኝተውበታል። በዚህ ወቅት ንግግር ያደረጉት በኢትዮጵያ የኩባ አምባሳደር ሆርጌ ፌብሬ ኒኮላስ እንደጠቀሱት ኩባ ከአፍሪካ ጋር ጥልቅ ቁርኝነት ያላት ሀገር ብትሆንም ከኢትዮጵያ ጋር ላላት ወዳጅነት ልዩ ስፍራ ትሰጣለች ብለዋል። ኢትዮጵያ የግዛት ሉዓላዊነቷን ለማስከበር ከሶማሌ የዚያድ ባሬ ስርዓት ጋር በነበራት ውጊያ በርካታ ኩባውያን ተሳታፊ እንደነበሩ አውስተዋል። ሁለቱ ሀገራት የረዥም ዘመን ወዳጅነታቸውን በሚያጠናክሩ ማህበራዊና ኢኮኖሚያዊ የትብብር መስኮች ላይ እየሰሩ መሆኑን ጠቅሰዋል። ኢትዮጵያ ያጋጠሟትን አሁናዊ ፈተናዎች በራሷ አቅም በድል እንደምትወጣ እንገነዘባለን ያሉት አምባሳደሩ በዚሁ ሂደት የኩባ ድጋፍ እንደማይለያትም ተናግረዋል። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ሲሜ ኢትዮጵያ ከአፍሪካውያንና ሌሎች ወዳጅ ሀገራት ጋር ያላትን ሁሉን አቀፍ ግንኙነት በማጠናከር ለጋራ ተጠቃሚነት እየሰራች ነው ብለዋል።
በኩባ ኤምባሲ የተካሄደው ወንድማማችነት ማጠናከሪያ መድረክም የዚሁ የትብብር አካል ነው ያሉት ዶክተር አለሙ ከኩባ ጋር ያለንን ታሪካዊ ወዳጅነትም የማይረሳ መሆኑን ጠቅሰዋል። የኢትዮጵያና ኩባ ወዳጅነት በቀላሉ የሚታይ ሳይሆን በደም አሻራ የታተመ ነው ሲሉም ኩባውያን በካራማራ ከኢትዮጵያ ጋር በአንድነት በመሰለፍ ያደረጉትን ተጋድሎ አንስተዋል። መንግስት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በትኩረት እንደሚሰራም ጠቁመዋል። በውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር እሸቴ ጥላሁን በበኩላቸውም ኩባ በርካታ ጫናዎችን ተቋቁማ ካለፈችበት መንገድ ኢትዮጵያ ትምህርት እንደምትወስድም ገልጸዋል። ኩባ በተለያዩ መስኮች ከኢትዮጵያ ጎን በመቆም ወዳጅነቷን አስመስክራለች ያሉት አምባሳደር እሸቴ በቅርቡ ዓለም አቀፉ የሰብአዊ መብቶች የባለሙያዎች የምርመራ ኮሚሽን ያወጣውን ፍርደ ገምድል ሪፖርት በመቃወም ኩባ ግንባር ቀደም መሆኗ ጠቅሰዋል። ኢትዮጵያ የአፍሪካና የወዳጅነት ሀገራት የወንድማማችነት መድረክን በአዲስ አበባ በሚገኙ 13 የአፍሪካ ሀገራት እንዲሁም በደቡብ ኮሪያና ኩባ ኤምባሲዎችም እያካሄደች ትገኛለች።
የሐረሪ ክልል የጤና ቢሮ ከ20 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ለጤና ተቋማት ድጋፍ አደረገ። ፋይዛ ደጉ ተጨማሪ አላት።
የሐረሪ ክልል ጤና ቢሮ ከ20 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ በክልሉ ለሚገኙ ጤና ተቋማት ድጋፍ አደረገ። ድጋፉ ለ15 የጤና ተቋማትና ሆስፒታሎች የተደረገ ነው። የሕክምና ቁሳቁሶቹም ከጤና ሚኒስቴር፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ከለጋሽ አካላት የተገኘ መሆኑን ተጠቁሟል። የሕክምና ቁሳቁሶቹ በክልሉ ያለውን የጤና አገልግሎትን ጥራት ለማሻሻል ያግዛልም ተብሏል። በሕክምና ቁሳቁስ ድጋፍ ርክክቡ ላይ የክልሉ ጤና ቢሮ ኃላፊ አቶ ያሲን አብዱላሂ እንዳሉት፣ የተደረገው ድጋፍ በክልሉ ያለው የጤና አገልግሎት በተለይም የእናቶችና ሕጻናትን ጤና አገልግሎት ለማሻሻል እንዲሁም የጤና መድህን ተጠቃሚ የሆኑ ዜጎችን የተሟላ አገልግሎት ለመስጠት ያግዛል። ለዚህም የግብአት እጥረት ያለባቸውን ተቋማት በጥናት በመለየት ክፍተቱን መቅረፍ የሚያስችል የሕክምና ቁሳቁስ አከፋፍለናል ብለዋል። የተደረገው ድጋፍም አልትራሳውንድ፣ የሆስፒታል አልጋና ሌሎች የላቦራቶሪ መሳሪያዎች ስለመሆናቸውም ጠቁመዋል። መሳሪያዎቹ ለታለመላቸው ዓላማ በማዋል ህብረተሰቡ ተገቢውን አገልግሎት እንዲያገኝ ይገባል ብለዋል። ድጋፉ ለ15 የጤና ተቋማትና ሆስፒታሎች የተደረገ ሲሆን የሕክምና ቁሳቁሶቹም ከጤና ሚኒስቴር፣ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ከለጋሽ አካላት የተገኘ መሆኑን የክልሉ ኮሚኒኬሽን ቢሮ ዘግቧል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችንን ነው። ከሀገር ውስጥ መጨረሻ ወዳደረግነው ዜና አለፍን። የኢትዮጵያና የደቡብ ሱዳን ዜጎችን መርዳት የሚያስችል ፕሮጀክት ይፋ ሆነ። ሀይባ ሀምድላ ዝርዝር አላት።
የኢትዮጵያና የደቡብ ሱዳን ዜጎችን መርዳት የሚያስችል ፕሮጀክት ይፋ ሆነ። የምስራቅ አፍሪካ በይነ መንግስት ኢጋድና Action for the Needy in Ethiopia የኢትዮጵያና የደቡብ ሱዳን ዜጎችን ተጠቃሚ ያደርጋል ያሉትን ፕሮጀክት በዛሬው ዕለት ይፋ አድርገዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፕሮጀክቱ ከፍተኛ የሰብአዊ ቀውስ ለገጠማቸው የሁለቱ ሀገራት ዜጎች ድጋፍ ያደርጋልም ብለዋል። በአፍሪካ ቀንድ የሰብአዊ ቀውሶች እየተበራከቱ እንደመጡ ዋና ጸሐፊውም አሳውቋል። ስደትና መፈናቀል የአፍሪካ ቀንድ ችግር መሆናቸውን የጠቀሱት ዶክተር ወርቅነህ የቀጠናውን የሰላም ሁኔታም መዳከም ምክንያት ነውም ብለዋል። በዚህም በርካታ ዜጎች ለስደትና ለመፈናቀል መዳረጋቸውም ተነስቷል። በደቡብ ሱዳንና በኢትዮጵያ ጠረፋማ አካባቢዎች ለሚገኙ ዜጎች የሰብአዊ እርዳታ እንዲያገኙ ይሰራልም ተብሏል። Action for in Ethiopia ማናጀር አቶ ሳልሁ ሱልጣንም ለሰብአዊ ቀውስ የተጋለጡ ዜጎችን የመርዳት ስራ ተጠናክሮ ይቀጥላል ያሉት። በዛሬው ዕለት ይፋ የተደረገው ፕሮጀክት የድርጅቱ የመጀመሪያ ድንበር ተሻጋሪ የሰብአዊ ድጋፍ እንደሆነም ታውቋል። የሰብአዊ ቀውሶችን በከፍተኛ ሁኔታ ለመቀነስና የመልሶ ማቋቋም ስራ እንደሚሰራም ድርጅቱ አሳውቋል።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። አብራችሁን ሁኑ።